እንቆምና እናነባለን። ዘፍጥረት ምዕራፍ 12 ሶስት ቁጥሮችን እናነባለን። ዘፍጥረት ምዕራፍ 12 1፣ 2፣ 3ን በጌታ በኢየሱስ ስም አነባለሁ። እንዲህ ይላል። እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህም ከአባቶችህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩህንም እባርካለሁ፣ የሚረግሙህንም እረግማለሁ። የምድር ነገዶች ሁሉ በአንተ ይባረካሉ አለ። እንቀመጣለን። የምንማርበት የእግዚአብሔር ቃል ርዕስ አድርገን የምንወስደው ከዚህ ክፍል ነው። ከዚሁ ካነበብነው ክፍል ሐሳብ ነው የምንማርበት። የትምህርታችን ርዕስ የሚሆነው ወደማሳይህ ውጣ በሚል ሐሳብ ጥቂት ደቂቃዎችን እንነጋገራለን። እንግዲህ ዘፍጥረት ምዕራፍ 12 ላይ ከዘፍጥረት ከምዕራፍ 1 እስከ 11 ያለውን የተለየ አጻጻፍ፣ የተለየ አተራረክ፣ የተለያዩ ሁኔታዎች ይወጣና ዘፍጥረት ምዕራፍ 12 እግዚአብሔር ከአንድ ሰው ጋር፣ ከአንድ ቤተሰብ ጋር መነጋገር ሲጀምር እንመለከታለን። በእርግጥ እነ ኖህን አውርቷል ከዛ በፊት ባሉት ምዕራፍ፣ ግን ከኖህ ጀምሮ ስንመለከት በሴት በኩል ነው ኖህ የመጣው። የኖህም ትውልድ አቆጣጠሩን ስንመለከት እስከ ታራ ድረስ፣ የአብርሃም አባት ድረስ ነው የሚቆጠረው። ስለዚህ መደላድሉ ከምዕራፍ 3 ከሰው ልጆች ውድቀት እስከ 11 ድረስ ያለው መደላድል ምንድን ነበረ ከተባለ አንድን ቤተሰብ፣ አንድን ሰው፣ አንድን ቤተሰብ፣ አንድን nation ሀገርን የማዘጋጀት ስራ ነበር እስከ 11 ድረስ የምናየው። ስለዚህ ከ12 ጀምሮ እስከ መጨረሻው ዘፍጥረት ድረስ የአባቶች መጽሐፍ ነው ይባላል። የአባቶቻችን መጽሐፍ ነው። ከአብርሃም የሚጀምር፣ እንደገና ዕብራውያን ላይ ስትመለከቱ እንደምናየው ከዚህ ከአብርሃም፣ ከይስሐቅ፣ ከያዕቆብ እየቀጠለ የአባቶቻችን መጽሐፍ ነው፣ ምዕራፍ ነው ይባላል። ይህንን ክፍል ምዕራፍ 12 ቁጥር 1 እና ቁጥር 2ን እስከ 3 ያለውን ሐሳብ ገላትያ ምዕራፍ 3 ላይ ታገኙታላችሁ። ምዕራፍ 3 ቁጥር 8 ላይ እግዚአብሔር አብርሃምን አለው፣ ከዘር፣ ከቤተሰቦች፣ ከአካባቢ ተለይተህ ውጣ ብሎ እግዚአብሔር ለአብርሃም የምስራችን ወንጌልን ሰበከለት የሚል ቃል ታገኛላችሁ። እንደው ጊዜ እንዳይዘን እንጂ አውጥታችሁ ማየት ትችላላችሁ። ገላትያ ምዕራፍ 3 ቁጥር 8 ላይ መጽሐፍም እግዚአብሔር አሕዛብን በእምነት እንዲጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። የመጀመሪያው ወንጌል ሰባኪ፣ የመጀመሪያው ወንጌላዊ እግዚአብሔር ነው ማለት ነው። አስቀድሞ ለአብርሃም፣ አስቀድሞ ለሰው ልጆች በኤደን ገነት ሰዎች ከወደቁ በኋላ፣ ቅጠሉን ካገለደሙ በኋላ፣ መጥቶ ቆዳውን ካደረገ በኋላ ከሰዎቹ ጋር፣ ከአዳምና ከሔዋን፣ እንደገና እዛ ጋር ካለው ፍጥረት ከእባብ ጋር ባደረገው ንግግር ከሴቲቱ የሚወለደው ብሎ የተስፋ ቃልን ተናግሯል። ወንጌል የምስራች ከሆነ ለወደቀው ሰው፣ ለጠፋው ሰው እግዚአብሔር የመጀመሪያው የምስራች ተናጋሪ ሆኖ፣ ወንጌላዊ ሆኖ መጽሐፍ ቅዱስ ይነግረናል። ገላትያን መጽሐፍ ይህንን ይነግረናል። ለአብርሃም ወንጌልን የምስራች ብሎ ሰበከው ይለናል። ስለዚህ ወደማሳይህ አገር ውጣ በሚል ርዕስ ስንማር ወንጌል ነው የምንማረው ማለት ነው። የወንጌልን እውነትና ወንጌልን ነው የምንማረው ማለት ነው። ከሰፈር ውጣ፣ ወደማሳይህ አገር ሂድ፣ ወደማሳይህ ስፍራ ውጣ አለው አብርሃም ለአብርሃም እግዚአብሔር ባነበብነው የእግዚአብሔር ቃል ክፍል ላይ። ቀላል ነገር አይደለም። ደጋግመን ስለምናነበው ደጋግመን ስለምንሰበከው ቀላል ይመስላል እንጂ አይደለም ከምንኖርበት ሰፈር፣ ማህበረሰብ ከሚያቀን ሰፈር፣ ወዳጆች ካፈራንበት ሰፈር፣ ንብረት ካፈራንበት ሰፈር፣ እውቅና ካገኘንበት ሰፈር፣ ከእናት ከአባት መንደር መውጣት አይደለም ከተከራየነው ቤት መውጣት ይከብደናል። ከተከራየነው ቤት አይደለም እየተማርን ካለንበት የትምህርት ክፍል ከጓደኞቻችን መለየት ይከብደናል። አንድ ስራ እንይዝና ከዛ ስራ ለመውጣት እንቸገራለን። እግዚአብሔር ውጡ እንኳን ቢለን ለመውጣት እንቸገራለን። ቀላል ነገር አይደለም። በጣም ወሳኝ ነገር ለአብርሃም እግዚአብሔር ይነግረዋል። ወደማሳይ ምድር ምን በል ውጣ፣ ወደማሳይ ምድር ውጣ። ከቤተሰብህ፣ ከሀገርህ፣ ከወገንህ ተለይና እኔ ወደማሳይህ አገር ውጣ፣ ከሰፈር ውጣ ይለዋል። እንደነገርኳችሁ መውጣት ቀላል አይደለም። ውጡ፣ እንውጣ ብሎ ልክ እንደኔ መናገር ቀላል ሊሆን ይችላል። ተግባራዊ ማድረግ ግን በጣም እምነት ይጠይቃል። በጣም እምነት ይጠይቃል። አብርሃምን የእምነት አባት ካሰኘው ሁነቶች ውስጥ በዋነኝነት የምናገኘው ዕብራውያን ምዕራፍ 11 ላይ የእምነት አባቶች ተብለው ሲዘረዘሩ ለአብርሃም የእምነት አባት መሆኑ ከተመሰከረለት ነገሮች መካከል የመጀመሪያው ዕብራውያን 11 ቁጥር 8 ላይ ስትሄዱ እግዚአብሔር ከወገን ከዘር ከምትኖርበት ስፍራ ውጣ ሲለው ወዴት እንደሚሄድ ሳያውቅ፣ እግዚአብሔር የት መዳረሻውን ሊያደርገው እንደሚችል ሳይገባው ስለወጣ ነው የእምነት አባት የተባለው። መውጣት እምነት ይጠይቃል። ከምቾቱ ነው የወጣው፣ ከቤተሰቡ መካከል ነው የወጣው። ምናልባት በመውጣት ውስጥ ኪሳራ ይኖራል። በመውጣት ውስጥ እጦት ይኖራል። በመውጣት ውስጥ እዛ ስፍራ ካራን የሚባል ከተማ ውስጥ ነበር የሚኖረው። እዛ ስፍራ ላይ ሊከስር የሚችለው ብዙ ነገር አለ። ሰዎችን ይከስራል፣ ሀብትን ይከስራል። ብዙ ነገር ነው ተጥሎ የሚኬደው። እንዳሁኑ ትኬት ቆርጦ ተነስቶ የሚበረው ካርጎ የሚያስጭንበት ነገር የለም። ብዙ ነገር ከስሮ ብዙ ነገር ዋጋ ከፍሎ ነው የሚወጣው አብርሃም። እግዚአብሔር ለወንጌል እውነት እኛን ሲያመቻቸን ወጣቶች የሆነን ሁላችንንም የመጀመሪያው ጥሪ ባለንበት ስፍራ እንድንሆን አይደለም። ወንጌል፣ የወንጌል ቃል፣ የወንጌል እውነት ወደ ህይወታችን ሲመጣ ባለፈው ሳምንት እንደተነጋገርነው የአናሲሞስ ህይወትን እንደለወጠው በወንጀል የገባውን ባሪያ ታማኝ ጠቃሚ አድርጎ እንደለወጠው የነበረበትን ህይወት ረክቶ ይኖርበት የነበረውን የህይወት መልክ እንደቀየረው እንዳይመቸው እንዳደረገው ልክ እንደዛ የመጀመሪያው የወንጌል እውነት ስንቀበል የመጀመሪያው የወንጌል እውነትን ስናምን ከተመቻቸንበት ስፍራ እንድንወጣ እግዚአብሔር ያዘናል። ዛሬ ከ18 ዓመት በታችም እንደገና በኢትዮጵያ ደግሞ አውድ ከ30 እስከ 40 እስከ 50 ቤተሰብ ጋር እንኖራለን አይደለ? እያወራው ያለሁት አሁን ምናልባት አብርሃምን geographically ውጣ እያለው ነው። በምድር ወይ ደግሞ በአካላዊ እንቅስቃሴ ነው ውጣ፣ ተራምደህ ውጣ፣ ተራምደህ ሂድ ያለው። እግዚአብሔር ዛሬ ደግሞ እኛን የሚለን ደግሞ ከምቾቶቻችሁ ውጡ፣ የወንጌል እውነትን፣ የወንጌልን ኃይል፣ የእግዚአብሔርን ባርኮት፣ የእግዚአብሔርን አብሮነት ማወቅ ትፈልጋላችሁ ወይ? ወደሚያሳየን እንውጣ። ወደሚያሳየን ምን እንበል እንውጣ። ተረጋግተን የተቀመጥንባቸው ባለፈውም ሳምንት ደጋግመን ያነሳናቸው ነገሮች አሉ አይደለ? ያነሳናቸው የህይወት መልኮች አሉ፣ የለመድናቸው።
U-turn ማድረግ ክልክል ነው በሚባለው መንገድ ደጋግመን እንሄዳለን። ተመችቶናል፣ አንኮነንም። No የሚል ድምፅ የለም። ተመችቶን ነው እየኖርን ያለ ነው። ባለመጸለያችን ተመችቶን ተስማምቶን ነው እየኖርን ያለ ነው። በባህሪዎቻችን በስነ ምግባሮቻችን የሚታዩ ውድቀቶችን ተቀብለናቸው አንድ ስፍራ ላይ ለረዥም ጊዜ እንደተቀመጠ ውሃ ትል እንደሚያተላው ሽታ እንደሚያመጣው ምንም እንኳን ቢበላሽ መሄድ እንደማይችለው ህይወታችን እንደዛ stuck አድርጓል። እኔ ወደማሳያችሁ ውጡ። ይሄ የወንጌል ድምፅ ነው። ወንጌል ጥሪ ሲያደርግልን ጌታ ኢየሱስ ሲያስተምር እኔ ከዓለም ላወጣችሁ አይደለም የመጣሁት፣ በዓለም ውስጥ ሆናችሁ ደቀ መዛሙርቴ እንድትሆኑ ነው። በሌላ አማርኛ እናንተን ከዓለም ላወጣችሁ ሳይሆን ዓለምን ከእናንተ ውስጥ ላወጣ ነው የመጣሁት። ወንጌል ከወንጌልን ካላመነ ሰው የተለየ የህይወት መልክ ይሰጣል። ለምንድን ነው ለውጦችን የማናየው? ካልወጣን ለውጦችን አናይም። እኔ ወደማሳይ ምድር ውጣ አለው አብርሃምን። እኔ ምንን ወደምልህ ወደማሳይ ምድር ውጣ። የእግዚአብሔር ጥሪ ይሄ ነው። የሚያሳየን፣ የሚያመላክተን፣ የሚጠቁመን ስፍራ አለ። ልቀቁት የሚለን፣ ተዉት የሚለን ነገሮች ደግሞ አሉ። እግዚአብሔርን በመታዘዝ ውስጥ አብርሃም ተለይተህ ውጣ ሲለው ቀላል ነገር አይደለም ብዬ ነግሬያቸዋለሁ። እሱን አልደግምም። በመውጣት ውስጥ ግን ከምዕራፍ 12 ጀምሮ እያጠናችሁ ስትሄዱ የአብርሃም ታሪክ በዘፍጥረት ምናልባት እስኪገባደድ ድረስ በተግዳሮቶች ውስጥ በፈተናዎች ውስጥ ነው የሚያልፈው። የመጀመሪያው ፈተና ተለይተህ ውጣ ሲባል ሎጥን ይዞ በመውጣቱ የመጣበት ፈተና ነው። ብቻህን እኔ ወደማሳይ ምድር ውጣ የሚለውን ሐሳብ አብርሃም ባለመስማቱ ይዞት የወጣው ነገር ስለነበረ፣ አብሮ ያንቀሳቀሰው ነገር ስለነበረ በዛ ምክንያት አብርሃም ፈተና ላይ ሲወድቅ እናያለን። ፈተና ላይ በመውደቁ ከሎጥ ጋር ባለመግባባት ሲለያዩ እንመለከታለን። ሎጥ ለምለሙን መሬት እንደ ኤደን ገነት ወደ ሆነው ስፍራ አይኑን አነሳ፣ ያንን ስፍራ መረጠ። ደግሞ መልካም ያልሆነውን ስፍራ አብርሃም መረጠ። እግዚአብሔር ውጡ ብሎን ወጥተን ለምለም ያልሆነውን መስክ እንኳን ብንመርጥ እግዚአብሔር ከኛ ጋር ከሆነ ምድረ በዳውን ያለመልምልናል። አብርሃምን ተደጋጋሚ ቃላቶችን ነው ይህንን ሐሳብ በተደጋጋሚ ስፍራዎች ነው የሚነሱት። አንዱ የሚነሳበት ስፍራ አብርሃም በፈራ ጊዜ፣ ድንኳን ውስጥ በነበረ ጊዜ አብርሃም ሆይ ውጣ ከድንኳኑ የሚል ቃል እናገኛለን። ውጣ ከድንኳኑ፣ ወደ ሰማይ ተመልከት። ከድንኳኑ ስትወጣ የሚታይ ነገር አለ። ወደ ሰማይ ተመልከት፣ ከዋክብትን ተመልከት፣ እንደዚህ አበዛሃለሁ። የምድርን አሸዋዎች ትቆጥር ዘንድ ይቻልሃል ወይ? አይቻለኝም። ዘርህን እንደዚህ አደርጋለሁ። በመከራ በፈተና በተግዳሮት ሰምቶ የወጣው አብርሃም በመውጣት ውስጥ provision እንዳለ ደግሞ ራሱ የአብርሃም ታሪክ ይናገራል። ምዕራፍ 14 ላይ እንደምታውቁት ከዚህ በፊት ተምረነዋል። አምስት ነገስታቶች ተነሱ። አምስት ነገስታቶች ሶስቱን ነገስታቶች በጦርነት ገጠሙ። ሶስቱ አምስቱን አሸነፉ። ማሸነፍ ያለበት አምስት ነው አይደል? አምስት ሀገራት ከሶስት ሀገራት ጋር በአሁን አውድ በጦርነት እንትን ቢሉ ማሸነፍ ያለበት የቁጥር ብልጫ ያለው ነው።
ነገር ግን ትንሹ አሸነፈ። ትንሹ ማሸነፉ የሚያሳየው ምን ያህል powerful ሀገራት እንደሆኑ ነው የሚያሳየው። እነሱ አብርሃምን ገጠሙት፣ አብርሃምን ገጠሙት። አብርሃምም በቤቱ በተወለዱ በ318 ባሮች እነዚህን ኃያላን ሀገሮችን አሸነፈ። አሸንፎ ሲመለስ ነው እኮ መልከ ጼዴቅን ያገኘው። አስራትን ያወጣው ያኔ ነው። እግዚአብሔር ድልን ሰጥቶኛል ብሎ ለዛ ንጉሥ ንብረቱን ሁሉ መለሰለት፣ ምርኮን ሁሉ መለሰለት። አበለጸግኩት እንዳትል እግዚአብሔር ነው ድል የሰጠኝ፣ እግዚአብሔር ነው ተዋግቶ ያሸነፈልኝ አለ። ሰምቶ በመውጣት ውስጥ ጦርነት የለም አይደለም። የእግዚአብሔር ቃል ወንጌልን ሰምታችሁ የወንጌልን እውነት አምናችሁ በተማራችሁት ቃል ለመጽናት እንቅስቃሴ ስትጀምሩ ሰልፍ አለ፣ ጦርነት አለ፣ ውጊያ አለ፣ ተግዳሮት አለ። እግዚአብሔር ግን ድልን ይሰጠናል። እኔ ወደማሳይ ሀገር ውጣ። እኔ ወደማሳይ ሀገር ስትወጣ ሰው ሁሉ አጨብጭቦ ሀገሩ ሁሉ መርቆ ሕዝብ ሁሉ ሜዳ ላይ አድርጎልህ አይሸኝህም። ሁሉም ጠላት ይሆንብሃል። እኔ ግን ካንተ ጋር ነኝ። አብርሃም ሆይ አትፍራ። ክብር ለእግዚአብሔር ይሁን። እባርክሃለሁ፣ ዘርህን አበዛለሁ፣ በአንተ አሕዛብ ይባረካሉ አለው። ክብር ለእግዚአብሔር ይሁን። ወደማሳይህ ምን በል ውጣ። አሁን እግዚአብሔር የሚያሳየን ምንድን ነው? እያሳየን ያለው ነገር ምንድን ነው? የምንኖርበት ቅድም የነገርኳችሁ ዓለማዊ ሕይወት አለ፣ ስጋዊ ሕይወት አለ፣ ምድራዊ ሕይወት አለ። ከሱ እንድንወጣ አብርሃምን እኮ አንተ የምትኖርባትን ምድር፣ በስደት የተቀመጥክባትን ምድር፣ እሱን ምድር ለዘር አወርሳለሁ፣ ለዘር እሰጣለሁ ነው ያለው አይደለ? ከነአን ማለት ነው። ምሳሌነቷ እኮ የሰማይዋ ከነአን መንግስተ ሰማይ ነች አይደለ? ስለዚህ አምነን መፈለግ ያለብን፣ አምነን መከተል ያለብን፣ አምነን ውጡ የተባልነው ወደ መንፈሳዊ ነገር ነው ማለት ነው። ወደ መንፈሳዊ ነገር እንድንወጣ እግዚአብሔር ይፈልጋል። ወደ እውነተኛ መንፈሳዊ ልምምዶች እንድንሻገር እግዚአብሔር ይፈልጋል። ወደ እውነተኛ መንፈሳዊ ልምምድ ህብረት እግዚአብሔር እንድንወጣ ይፈልጋል። ወደማሳይ ውጣ፣ እኔ ወደማሳይ ምድር ምን በል ውጣ። እስራኤላውያን 400 ዓመት በግብፅ ሲኖሩ የግብፅን ህይወት የግብፅን የኑሮ መልክ ተለማምደው ነው የኖሩት። እስራኤላውያን በግብፅ በሚኖሩበት ወቅት በቁጥር ይጨምሩ ነበር፣ በቁጥር ይበዙ ነበር። እንዳውም እንዲህ የሚል ቃል አለ ዘጸአት ላይ፣ በሚበዙት ቁጥር ልክ ያስጨንቋቸው ነበር የሚል ቃል አለ። ይበዛሉ፣ ያስጨንቋቸዋል። Settle አድርገው ከኖሩበት ስፍራ፣ settle አድርገው እየኖሩ ካሉበት ስፍራ እግዚአብሔር ከሙሴ ጋር ተጥሎ ካደገው ጋር፣ በውሃ ከተገኘው ጋር፣ ቤተ መንግስት ካደገው ጋር መነጋገር ጀመረ፣ ማውራት ጀመረ። ይህ ህዝብ መውጣት አለበት። ከኡርም ያወጣሁት እኔ ነኝ። የአብርሃም ህዝብ ነው እኮ፣ አበዛሃለሁ የተባለው ህዝብ ነው። ይሄ ህዝብ እንዳልኳችሁ ከግለሰብ ጋር ጀመረ፣ deal አደረገ አይደል? ከቤተሰብ ጋር፣ ከዛ ይሄ ሀገር ግንባታ፣ አንድ ሀገር የሚባለው ምን ሲሆን ነው ታውቃላችሁ አይደለ? ህዝብ ብቻውን ሀገር አይሆንም። ምድር ያስፈልገዋል፣ የሚቀመጥበት ስፍራ ያስፈልገዋል።
Constitution ያስፈልገዋል፣ ህገ መንግስት ያስፈልገዋል። አንድ ሀገር ሀገር ለመባል ስፍራ በሌለበት ሁኔታ፣ ህግ መተዳደሪያ በሌለበት ሁኔታ ሀገር ሊሆን አይችልም። ስለዚህ ሀገር ግንባታውን ሲጀምር ምድር ያስፈልገዋል አይደል? ይህንን ሁሉ እያደረገ ነበር። ህዝቡ ተከማቸ፣ ህዝቡ በዛ። ለሙሴ ዘጸአት ማለት በራሱ ትርጉሙ መውጣት፣ Exodus ማለት መውጣት ማለት ነው። ለሙሴ መጥቶ ይህንን ህዝብ ነፃ እንድታወጣ ወዴት? ወደ አባቶችህ ምድር፣ ወደ አባቶችህ ርስት እንድታወጣ። እና ፈርዖን ዝም ብሎ ለቀቀው። ምናልባት ቆጥራችሁት እንደሆነ አላውቅም። 11ኛው መቅሰፍት ላይ ይመስለኛል። 11ኛው መቅሰፍት ላይ በኩሩን ሲመታበት መጨረሻ ላይ ለቀቀው። ከዛ በፊት ግን ፈርዖን በቃ ሴቶቹና ሕፃናቶቹ ይቅሩ፣ ወንዶቹ ብቻ ሄደው ትንሽ ትንሽ worship ያመልከኝና ያገለግለኝ ዘንድ ህዝቤ ልቀቅ የሚል ድምፅ ስለሆነ የመጣው፣ ሄደው ትንሽዬ አምልከው ለአምላካቸው ሰውተው ይመለሱ፣ ባሪያ ይሁኑ የሚል proposal አቀረበ። እሁድ እሁድ ብቻ ክርስቲያን ይሁኑ፣ ከሰኞ እስከ ቅዳሜ እኔ ጋር ባሪያ አደርጋቸዋለሁ፣ የኔን ሐሳብ አስፈጽማቸዋለሁ፣ ባሮች ሆነው ይኑሩ። የኃጢአት ምሳሌ ነው። By the way የኃጢአት ምሳሌ ነው። ግብፅ፣ ፈርዖን የኃጢአት ምሳሌ ነው። ስለዚህ በረዥም ገመድ አስሬያቸው church እየተመላለሱ የሆነ ነፃነት ነገር አላቸው፣ ግን የላቸውም። ነፃ የወጡ ይመስላቸዋል፣ ግን ነፃ አልወጡ። እኔ ወደማሳያችሁ ምድር ትወጣላችሁ፣ የአባቶቻችሁን ርስት አወርሳችኋለሁ ያላቸውን የእግዚአብሔርን ድምፅ ሊፈጽሙት በማይችሉበት ሁኔታ ውስጥ ሊያደርጋቸው ፈለገ። በተለያዩ አይነት ነፍሳት ነው አደለ ግብፅ ሲመታ የነበረው። መጨረሻ ላይ በኩርን የግብፅን በኩር ሁሉ ሲቀጣ ዘጸአት ሆነላቸው። እስራኤላውያን መውጣት ሆነላቸው። በቀላሉ ከግብፅ አልወጡ። በቀላሉ 40 ዓመት ተጉዘው ከነአን አልገቡ። በቀላሉ ብቻ ሳይሆን ከግብፅ የመጣው ትውልድ በሙሉ በሚባል ደረጃ ከነአን አልገባም። አዎ መውጣት አስቸጋሪ ነው። አሁን የአዲስ ኪዳን የበጉ ደም፣ በጉበኑ ላይ የተቀባው ደም፣ ሞት በግብፃውያን ቤት ገብቶ እስራኤላውያንን እንዲያልፍ ያደረገው ደም የክርስቶስ ኢየሱስ ደም ነው። አዎ ከኃጢአት እስራት፣ ከኃጢአት ባርነት፣ ከሞት እንድንወጣ እግዚአብሔር ልጁን ኢየሱስ ክርስቶስን መስዋዕት አድርጎ ከፍሏል። በበረታች ክንዱ ከኃጢአት ኃይል፣ ከኃጢአት ጉልበት፣ ከሞት ስልጣን ነፃ አውጥቶናል። ክብር ለእግዚአብሔር ይሁን። አዎ ሌላ የምንታገለው አሁን እኮ እንድንታገል አይደለም፣ ነፃ አውጥቶናል። ነፃ አውጥቶናል፣ ፈቶናል፣ አርነትን ሰጥቶናል፣ በኃጢአት ላይ ስልጣን ሰጥቶናል። ከጸጋ በታች ናችሁ፣ ከሕግ በታች ስላይደላችሁ ኃጢአት አይነግስባችሁም የሚል ቃል ሮሜ ላይ አላነበባችሁ? አዎ በኃጢአት ላይ ስልጣን ሰጥቶናል። ሞት ሆይ መውጊያ የታል? ሲኦል ሆይ ድል መንሳትህስ የሚል ቃል አላነበባችሁ? አዎ ተሸንፏል ሞት፣ ሲኦል ተሸንፏል። ከግብፅ መውጣት ፍጻሜ አይደለም። ወደማሳየው ውጣ የሚለው የመልእክታችን ድምዳሜ ይሄ ነው። ከግብፅ መውጣት ፍጻሜ አይደለም። ከግብፅ መውጣት ጥሩ ነው። ጌታን ማግኘት ጥሩ ነው። ዳግም ልደት ማግኘት ጥሩ ነው። መጠመቅ ጥሩ ነው። በቤተ ክርስቲያን ውስጥ ማገልገል ጥሩ ነው።
መዳረሻ ግን አለ። ከግብፅ የወጣ ነው ከነአን ልንገባ ነው እንጂ እስራኤላውያን በመንገድ ላይ እንዳደረጉት፣ እስራኤላውያን በመንገድ ላይ እንደተወያዩት፣ እስራኤላውያን በመንገድ ላይ ሲፈጽሙ እንደነበሩት እንደዛ እንዳንኖር፣ እንደዛ እንዳንሆን፣ በመንገድ ላይ ከቀሩት ከእነርሱ ጋር እንዳንሆን ሰማይ ስለሚጠብቀን፣ እግዚአብሔር ስለሚጠብቀን፣ ስፍራ መዳረሻ ስላለን እዛ እንድንገባ፣ እዛ እንድንደርስ ወደሚያሳየን ልንወጣ ይገባናል። ይመራቸው ነበር፣ ያበላቸው ነበር። የሚገርም ነው የእስራኤላውያን ጉዞ። ሙሴ መናን አበላቸው። ጌታ ኢየሱስ ክርስቶስ ደግሞ ያ ምሳሌ ነው። የሕይወት እንጀራ እኔ ነኝ አለ። ሙሴ ከአለቱ ውሃ አጠጣቸው። የሕይወት ውሃ ወንዝ እኔ ነኝ፣ ከእኔ የሚጠጣ እኔን የሚጠጣ ፈጽሞ አይጠማ፣ ከሆዱ የሕይወት ውሃ ወንዝ ይፈልቃል አለ። ሙሴ በምድረ በዳ እባብን ገሎ በዓላማ ላይ እንደሰቀለ ዮሐንስ 3 15 14 ላይ የሰው ልጅ እንዲሁ ይሰቀላል በሱ የሚያምን። የሚገርማችሁ በዓላማ ላይ የተሰቀለው እባብ በእባብ ተነድፈው ነው እስራኤላውያን በአመፅ ምክንያት በእባብ ተነድፈው ታመው ነበር፣ ይሞቱ ነበር። ከፍ ባለ ስፍራ ላይ እባብ በናስ ቀጥቅጦ ሲሰራ ከፍ ያለ ቦታ ላይ ያደረገበት ምክንያት ማንኛውም ሰው አይቶ መዳን እንዲችል፣ በድንኳን ውስጥም ያለ ሰው የሚጠበቅበት መክፈት ነው። እባቡን ሲያይ አሮጊትም ሽማግሌ፣ አቅመ ቢስም ሕፃንም ማንኛውም ሰው መዳን እንዲችል በዓላማ ላይ ሰቀለው። እባቡን ያዩት ሁሉ ከመርዙ እንደዳኑት ኢየሱስ ክርስቶስ እንደተሰቀለ ሆኖ ማየት ከዘላለም ሞት ከዘላለም ፍርድ ያድናል። ወደማሳይህ ውጣ። እግዚአብሔር ያየልን ይሄ ነው። ወዳየኸው ውጣ ቢሆን እየገመተ የፈለገው ስፍራ ላይ ይቀመጥ ነበር። ወደ ተመለከትከው ቢሆን መሻቱን ይፈጽም ነበር። ክርስትና በእኛ ልክ አይሰፋም። ወንጌል በእኛ ልክ አይሰፋም። ወንጌል በእኛ ልክ አይሰፋምም አይጠብምም። ወንጌል እኔ ወደማሳይህ ውጣ ነው። ወደማሳይህ ውጣ ነው። ስለዚህ ይሄ የወንጌል ቃል ሕይወታችንን መለወጥ አለብን፣ መንቀሳቀስ አለብን። እግዚአብሔር ያየው መዳረሻ አለ። ከግብፅ መውጣታችን ጥሩ ነው፣ ግን እየተጓዝን ነው። መንገድ ላይ እንደቀሩት አጉረምርመው መንገድ ላይ እንደቀሩት እንዳንሆን፣ እንድንፈጽም፣ እንድንጨርስ እኔ ወደ አሳየው ስለሚል እሱ ወዳየው በጽድቅ በቅድስና በታማኝነት በተለወጠ ሕይወት መራመድ አለብን። ክብር ለእግዚአብሔር ይሁን። መዝሙር መጽሐፍ ላይ እንደዚህ የሚል ቃል አለ። ገመዴ በአማረ ስፍራ ወደቀች፣ ርስቴም ተዋበችልኝ ወይ የተዋበች ሆነች ይላል። ምንድነው? ስፍራን ሲከፋፈሉ ወይ ስፍራን ሲይዙ በገመድ ልክ ችካል እንደሚደረግ በገመድ እየተወጠረ ነበር እንትን የሚለውና ዳዊት ያለው ምንድነው? የተሰጠኝ ርስት፣ ያከበብኩት ስፍራ፣ ገመዴ፣ ርስቴን የሚለየው ገመዴ በአማረ ስፍራ ወድቋል። ርስቴ ተውባልኛለች ካንተ ጋር ስለሆንኩ የሌላ ሰው ርስት አልመኝም። የሌላ ሰውን ርስት ምን አልልም አላይም። ገመዴ በአማረ ስፍራ ነው የወደቀችው። የወደቀችልኝ በአማረ ስፍራ ነው። እሷ ደግሞ ርስት ተውባልኛለች። ብዙ ጥያቄ እንጠየቃለን ዩዝ ላይ። እኔ almost ባለፈው ወር አካባቢ ወደኋላ መለስ ብዬ ራሴን የማየት እድል አገኘሁኝና እንደዛ ሳይ fellowship ላይ 2 ዓመት በመሪነት አገልግያለሁ። ከዛም በኋላ ከወጣቶች ጋር በተቻለ መጠን፣ እኔም ወጣት ነኝ፣ ከወጣቶች ጋር በተቻለ መጠን በተለያየ መልኩ አሳልፌያለሁ። ስለዚህ የመጀመሪያ የሚነሳው ጥያቄ ይሄ ነው። ብዙ ጥያቄዎች ይነሳሉ። የሚነሱ ጥያቄዎች ሁላችንም የምናነሳው ጥያቄ አለ። የዓለም አቤት kissing ኃጢአት ነው አይደለም? የዓለም አቤት chat ስንደራረግ ትንሽ ራሱ ቃሉ እኮ dirty ነው፣ dirty word ትንሽ ብንጠቀመው፣ ትንሽ ገለጥለጥ ያለ picture ብናይ፣ ዘፈኑ እኮ positive thinking ወይ motivational ነው። ብንደንስበት ችግር አለው? ብንዝናናበት ችግር አለው? አላስፈላጊ ስፍራዎች ላይ ብንገኝስ? ይሄ ምን ማለት ነው ማለት ነው? ይሄ ገመዴ በአማረ ስፍራ አልወደቀችም፣ ርስቴም አልተዋበችልኝ። ስለዚህ ድንበሬን እገፋለሁ፣ ርስቴ ምን እላለሁ? አስፋፋለሁ ማለት ነው። መጽሐፍ ቅዱስ አደለም kissing፣ አደለም ቅድም የዘረዘርኳቸውን የእርኩሰት ወሬ፣ የዝሙት ወሬ በእናንተ ዘንድ ከቶ አይሰማ። ርስታችን የተዋበ ነው። በቃ አይሰማ፣ ወሬው አይሰማ። የማይረባ ንግግርን ኤፌሶን ላይ ከጊዜ አንጻር ከፍቼ ማይረባ ከንቱ የሆነ ንግግር በእናንተ ዘንድ ከቶ አይሰማ። ንግግር ስታንዳርዱ እሱ ነው። ከፍታው እሱ ነው። አዎ ገመዴ በአማረ ስፍራ ወደቀች ርስቴም ተዋበችልኝ ካልን ስታንዳርዱ ይሄ ነው። ገመዱ የወደቀው እዚህ ጋር ነው። ገመዱ የወደቀው እዚህ ጋር። ስለዚህ ገመዱን ከማስፋት ገመዱን ዝቅ ከማድረግ እኛ ወደ አሳየን ስፍራ እኔ ወደማሳየ ስፍራ ውጣ ስላለ ወጥተን አቅም መጨመር፣ ወጥተን ጉልበት መጨመር፣ እየተራመድን ኃይልን መጨመር፣ እየተጓዝን ጉልበትን መጨመር እግዚአብሔር ያድርግልን። አዎ እየተራመድን እየሄድን እየታዘዝን ኃይላችን እንዲበረታ። የሚገርማችሁ ክርስትና የክርስትና ሕይወት በጣም የሚያድገው በመታዘዝ ውስጥ ነው። በመታዘዝ ውስጥ ነው። ከወገን ከዘር ከቤት ተለይተህ ውጣ። ወጣ አይደል? የመጨረሻው የአብርሃም መታዘዝ ምንድን ነው? የመጨረሻው ልጅህን ሰዋልኝ። በሁለቱ ትእዛዞች መካከል ያለው ሰፊ ነገር እኔ ወደማሳይህ ውጣ ሲል አሁን ካላችሁበት ምናልባት የኃጢአት ልምምድ ውስጥ ያለን ሰዎች ካለን እንድንወጣ ነው። ይሁን የተመቸን ነገር ካለ ከዛ ስፍራ እንድንወጣ ነው። ግን አሁን ይህንን ስናገር understand ስለማላደርግ አይደለም፣ ወጣትነትን ስላላለፍኩበት ወይ ደግሞ እኔ experience ስለማላደርገው እየጨከንኩባችሁ አይደለም። ግን እግዚአብሔር በትንሹ ጉልበታችን እንድንታዘዘው ይፈልጋል። ውጣ ሲል ጉልበት ከሌለን እንደው በዳዴ እንድንሄድ ይፈልጋል። ጉልበት ይሰጠናል። የምንችለውን እንድናደርግ እግዚአብሔር ይፈልጋል። ከዛ የማንችለውንስ ኃይል ያስታጥቀናል፣ ጉልበትን ይሰጠናል፣ ኃይልን ይሰጠናል። የምንችለውን እናድርግ፣ የምንችለውን እናድርግ፣ የምንችለውን እናድርግ።
ብዙ ነገር መሰረዝ እንችላለን። አንዳንዶቻችን ብዙ ነገር ብዙ contact ኦችን ማጥፋት እንችላለን። አንዳንዶቻችን ከጓደኞቻችን ከሆነ circle ኦች መራቅ እንችላለን። ይህንን የምንችለውን አንዳንድ ነገር ስናደርግ የማንችለው ግዙፉን ነገር፣ የማንችለውን ታላቁን ነገር፣ የማንችለውን በጣም ያስለቀሰንን ነገር፣ የማንችለውን ልባችንን ያደከመውን ነገር እግዚአብሔር ያስችለናል። አብርሃም ሆይ ምዕራፍ 17 ላይ ይህንን ልበላችሁና ልጨርስ። አብርሃም ሆይ እኔ ላንተ ጋሻ ነኝና ምን አትበል፣ አትፍራ። እግዚአብሔር ጋሻ ይሆንልናል። ከሚወረወረው ከክፉ ፍላጻ፣ ከሚወረወረው ከአቅማችን በላይ ከሆኑ ፈተናዎች እንደ ጋሻ ይጠብቀናል። ክብር ለእግዚአብሔር ይሁን። እርምጃ እንድንወስድ ጠይቃችኋለሁ። ራሶቻችንን ዝቅ አድርገን በጸሎት እርምጃ እንድንወስድ የተማርነውን ቃል